አስቀድሜ ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። እንግዲህ እንደተለመደው ይህንን ቪዲዮ ብዙሃን ጋር እንድታደርሱልኝ በጌታ ፍቅር አሳስባለሁ። እጅግ ይሄ ለወንጌል ስለሚጠቅም እንግዲህ እጆቻችሁን ማንቀሳቀስ እንዳትተው። Well እንግዲህ share፣ like እያደረጋችሁ ብዙሃን ጋር እንድታደርሱልኝ በጌታ ፍቅር አስቀድሜ እጠይቃለሁ። በቀጥታ ወደ ዛሬው መርሃ ግብር እናልፋለን። እንግዲህ በቅድሚያ የምንመለከታቸው አቡነ ገብርኤል እጅግ ኢየሱስ ክርስቶስን በዚች ቤተክርስቲያን አድምቀው የሚሰብኩ አባት ናቸው። አንድ ጊዜ ሰምተናቸው እንመለስ።
አሁን ተፈርዶበታል ይላል። አሁን እኛ የምንደሰተው መዳኛችን አሁን ስለተፈጸመ ነው። አሁን እኔ ድኛለሁ፣ ድነናል ማለት ነውር አይደለም። አዎ፣ በጌታችን በአምላካችን በኢየሱስ ክርስቶስ በሞቱ ድነናል። ምክንያቱም ጌታችን አምላካችን ኢየሱስ ክርስቶስ የማያምኑ አሁን ከተፈረደባቸው፣ ያመኑት ደግሞ አሁን ድነው በእግዚአብሔር እቅፍ ውስጥ ተሰውረዋል ማለት ነው። አለቃ ኪዳነ ወልድ ክፍሌ ይህን ወዳን ሲተረጉሙ ፈጽሞ፣ ጨርሶ፣ አካቶ፣ ደምድሞ፣ ለወሬ ነጋሪ፣ ለመቃብር ቆፋሪ፣ ለምስራች አድራሽ፣ ለእንባ አባሽ ሳይቀር ጨርሶ ፈጽሞ ብለው ይተረጉሙታል። ስለዚህ እኛ ፈጽመን በመዳናችን አብ የገዛ ልጁን አሳልፎ ስለሰጠን መሄጃችንም ስለምናውቀው ደስታችን ወደር የለውም። በአምላካችን ላይ ያለን ኀበ ሀሎ ሐዋርያነ ህየ ንሄሉ ኩልነ ወፈድፋደሰ ንተልዎ ለዘፈጠረነ። እኛ ሐዋርያችንን እንከተላለን። አዎ፣ እሱ ወደ ገባበት እንገባለን ይላል። እሱ ርዕሳችን ነው። እሱ ክብራችን ነው። ራሳችን ከገባ፣ ራስ ከገባበት ደግሞ እግር ይከተላል። አንድ ሰባኪ ሲሰብክ በጣም የወደድኩለት ክር ልፍስፍስ ነች፣ ነገር ግን መርፌን ትከተላለች፣ መርፌ የገባችበት ትገባለች ብሏል። ትክክል ነው። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በእቅፉ ይሰውረናል፣ ወደ አባቱ ይወስደናል። ደስ ይበላችሁ። ምን ይላል ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ቁጥር 16 ላይ? ወዘአኮ ካዕበ ነሣእክሙ መንፈሰ ቅኔ በዘትፈርሁ አላ ነሣእክሙ መንፈሰ ቅዱሰ ዘይሁበክሙ ትርሲተ ወልድ ወትጸርሑ ሎቱ ወትብልዎ አባ ወአቡየ ውእቱ መንፈስ ቅዱስ ሰማዕቱ ለመንፈስነ ከመ ውሉደ እግዚአብሔር ንሕነ ወይም ከመሰ ውሉደ እግዚአብሔር ንሕነ መዋርስቱኬ ንሕነ። አባት አባት ብላችሁ የምትጠሩበትን የልጅነትን መንፈስ ተቀበላችሁ እንጂ የባርነትን መንፈስ አይደለም። እኛ የእግዚአብሔር ልጆች እንደሆንን ሕያው መንፈስ ቅዱስ ለነፍሳችን ምስክር ነው ይላል። እንዴት የሚያሳርፍ ታላቅ ቃል ነው! አዎ፣ መንፈስ ቅዱስ የመሰከረለት በነፍሱ ነፃ የወጣ ሰው ነው። እኛ የእግዚአብሔር ልጆች ነን። የእግዚአብሔር ልጆች ከሆንን ደግሞ ወራሾቹ ነን ይላል። ወራሾቹ ነን። በክርስቶስ የእግዚአብሔር ወራሾች ነን። ልብ በሉ። የልጅ እድል ሁለት ነው። ልክ በሮሜ 8:16 ላይ ነው ያለው ቃል እና ልጅ ወራሽ ነው፣ ሀብት ወራሽ ነው፣ ንብረት ወራሽ ነው፣ ቤት ወራሽ ነው። በዚህ ላይ ደግሞ ምስጢር ተካፋይ ነው። እስኪ ከመንግስትና ከልጅ እኔ አሁን ጸግሽን ብጠይቀው ልጅ ይኖረዋል ብዬ ገምታለሁ። ከልጅና ከዚህ ማን ይበልጣል ብዬ ብጠይቀው እርግጠኛ ነኝ በገንዘብ ከተቋቋመው ይልቅ የእግዚአብሔር ደም ዋጋ የተከፈለበትን ልጁን እንደሚመርጥ እርግጠኛ ነኝ።
አቤት ወንጌል!
በጣም ጥሩ። ስለዚህ እግዚአብሔር ልጁን ከሰጠን መንግስቱን ይከለክለናል? ይከለክለናል ወይ? አይከለክልም። ለምን? ልጁን ሰጥቷል። የገዛ ልጁን ለኛ አሳልፎ ሰጥቶናል።
በፍጹም።
ስለዚህ እኛ እድለኞች ነን።
በፍጹም።
ልብ በሉ። እኛ ከግራ ኦሪት የተላቀቅን፣ ከአሮጌ ተረት ተረት የተላቀቅን፣ ቅዱሳን አባቶቻችንን የምንወዳቸው የምናከብራቸው፣ እግዚአብሔር ባከበራቸው ልክ የምናከብራቸው፣ የቅዱሳን አክሊልና ሕይወት ኢየሱስ ክርስቶስን ያለ ገደብ፣ ያለ ቦታ፣ ያለ ሁኔታ፣ ያለ ልክ፣ ያለ መጠን የምንመሰክርለት እድለኞች ነንና ይህን እድል እኛ ነን ያገኘነው፣ ማንም አላገኘም።
ንጹህ ወንጌል፣ ንጹህ ወንጌል ማለት ይሄ ነው። ሐዋርያ ቅዱስ ጳውሎስ በሮሜ መልእክቱ መጀመሪያ መልእክቱ 1:3 ላይ የተናገረው ማለት ነው። ከዳዊት ዘር ስለሆነው ስለ ጌታችን ስለ ኢየሱስ ገና ሲጀምሩ እስከሚፈጽሙትም ስለ ክርስቶስ ኢየሱስ ነው ሲያወሩ የምንመለከተው። እኛ አባት አቡነ ገብርኤል እድሜው ዘመኑ ይባረክ። የሸዋ ሀገር ሊቃነ ጳጳስ ናቸው። ልክ እንደ አቡነ በርናባስ ኢየሱስ ክርስቶስ በዚች ቤት ላይ እግዚአብሔር ጳጳስ አድርጎ የሾማቸው በደሙ ይሸፍናቸው። አሁንም በጣም ለዚህ ትውልድ የሚያስፈልጉ አባት ናቸውና። Okay፣ እንቀጥል። ወደ ቀጣዩ መርሃ ግብር እንለፍ። አሁን ደግሞ አባ መዓዛን እናገኛቸዋለን።
ቤተክርስቲያን ማለት ፍጡራንን ከፈጣሪ ጋር አሰልፎ በፈጣሪ ላይ ደርቦ በአንድ ምስጋና ማመስገን ተገቢ አይደለም። ተደርጎም ተሰምቶም የማይታወቅ ነው። ተገቢ አይደለም። መካከለኛ የሚለው የመጽሐፍ ቅዱስ እንጂ የቤተክርስቲያን ትምህርት እንጂ እነሱ እንደሚሉት መናፍቃን የፈጠሩት አይደለም። ኢየሱስ ክርስቶስን መካከለኛ ማለት መናፍቅ አያስብልም። መናፍቃን የሚባሉ ሰዎች በዚህ ይሄን ስለተናገሩ መናፍቃን አይባሉም። በሌላ ሊባሉ ይችላሉ። ሌላ የሚባሉበት ሊኖራቸው ይችላል። ይሄ ግን ትክክል አይደለም። ይሄ የወንጌል ብቻም አይደለም፣ የቤተ ክርስቲያን መጻሕፍት ይሄንን በሚገባ አበጥረው አንጠርጥረው ሊቃውንት የተረጎሙት ትርጉም ነው። ስለዚህ ይሄንን ካለመረዳት የተነሳ እንደዛ ተጽፏል።
Cheers, cheers። አባ መዓዛ ክርስቶስ በተመሳሳይ ሁኔታ ክርስቶስ በዛች ቤተክርስቲያን በኦርቶዶክስ ቤተክርስቲያን የሚጠቀምባቸው አባት ናቸው። ለብዙ ትውልድ መፍትሄ የሆኑ ነው። ለብዙ ትውልድ ዓይን መንቃት፣ ከተኙበት መንቃት፣ ወደ ቃሉ ዘንበል እንዲሉ ያደረጉ አባት ናቸው። እሳቸውን በእድሜ ይጠብቅልን፣ በጤና ይጠብቅልን። በጣም እጅግ ኢየሱስ ክርስቶስ እየሰራ ያለበት ዘመን ነው። እግዚአብሔርን አክብሩ ባካችሁ ወገኖች፣ ክርስቲያን የሆናችሁ ለእውነት ወንጌል የቆማችሁን ብቻ ነው ይህንን የምለው። በጣም ኢየሱስ ክርስቶስ በስራ ላይ ነው። ጌታ በስራ ላይ ነው እና እኚህ የተናገሩበት ረጅም ጊዜ ቢሆንም አሁን ታግደዋል ምናምን ይባላል። Whatever ይታገዱ ምን የሚበሉ ግን ኢየሱስ ክርስቶስን አሁንም still እያደመቁልን ያሉ አባቶች ስላሉ እግዚአብሔር የተመሰገነ ይሁን በኦርቶዶክስ ቤተክርስቲያን። So እነዚህን እያየን ማንጽናናበት ምንም የለም። በአንድም በሌላም ወንጌል ስለሚሰበክ በዚህ ደስ ብሎኛል እንዳለ ሐዋርያ ቅዱስ ጳውሎስ በፊልጵስዩስ መልእክቱ። እንቀጥል እስኪ ወደ ቀጣዩ ፕሮግራም።
በየዩቲዩቡ የግሉን ሲኖዶስ አቋቁሞ የሚበይን፣ የቤተ ክርስቲያን ድምፅ ያልሆነውን የሚያስተላልፍ የዩቲዩብ ወይም የ social media ሲኖዶስ ደግሞ ተቋቁሟል። አጣገኘውን የሚቀባጠር ማለት ነው። ስለዚህ ከጥሩ ምንጭ ወይም ከንጹህ ምንጭ እንድትቀዱ አደራ። ቤተ ክርስቲያን መሪ አላት፣ ስርዓት አላት፣ ቀኖና አላት። ስለዚህ ትምህርት ብቻ ሳይሆን
እንግዲህ እንዳደመጣችሁት ነው። እነዚህን specially ቀጥታ directly እየነኩ ያሉት እነ አኬን ወይም ቲክቶክ ላይ የሚገኙት ወንድሞችን እና እንዲሁም ዩቲዩብ ላይ ማለት ነው። በተመሳሳይ ሁኔታ ብዙ ጊዜ ዩቲዩብ ላይ ይለቀቃል። ከቲክቶክ መጥቶ ቲክቶኮዶሶች ወይም social media የራሳቸው ሲኖዶስ አበጅተው የሚያገለግሉትን በመንካት ላይ ናቸውና so already ወደ ክርስቶስ ኢየሱስ ብርሃን እንዲመጡ እንጸልይላቸው። አሁንም ጸሎቴ ወደ ክርስቶስ ኢየሱስ ልክ አሁን አባ ገብርኤል ኢየሱስን ከጀምረው እስከሚፈጽሙ ልክ እንደ ሐዋርያቱ ኢየሱስ ክርስቶስን ጀምረው እስከሚፈጽሙ እንዳገለገሉ በመንፈስ ጀምራችሁ በስጋ ትፈጽማላችሁ ብሎ ለገላትያ ቤተክርስቲያን በምዕራፍ 3፣ ገላትያ ምዕራፍ 3 ላይ ይነግራቸዋል። So በመንፈስ ጀምረው በመንፈስ እንዲፈጽሙ እንዲረዳቸው ከጎናቸው እንጸልይላቸው ለማለትም እፈልጋለሁ ማለት ነው። አሁንም ቀጥለን እንመለከታለን። እጅግ የሚያስደንቁ ጉዳዮች አሉ። ወደ ዋና ጉዳዮች እየገባ ነው።
አደገኛ አካሄድ ነው የሄደው። በዚያ ላይ ደግሞ በጸረ ወንጌልነቱ ያንን ያህል የወረደ እባብ የገደለ ይድናል ብሎ የእባብ ደም እኮ ነው እንድናፈስ ያስተማረን ገድሉ። እባብ ሐሙስና እሁድ እባብ የገደለ ይድናል በተክለ ሃይማኖት ስም። የክርስቶስ ደምስ የፈሰሰው የክርስቶስ ደም ምን ሆኖ ነው የእባብ ደም የሚያድነኝ እኔን? እና ገድላት ይህን ያህል የወደቁ ናቸው።
እነዚህ አሁንም እየተመቱ ነው ያሉት። እነዚህ ገድላት በእባብ በመግደል የዘላለም ሕይወት ይገኛል የሚሉ ገድላት እየፈረሱ ነው ያሉት። አቅም እያጡ ነው ያሉት። አሁን በቃሉ መዶሻ እየተቀጠቀጡ ነው ያሉት። የእግዚአብሔር ቃል መዶሻ ነው፣ ያፈርሳል፣ ይቀጠቅጣል፣ ይገነባል። እየተቀጠቀጡ ነው ያሉት። ምን ሲነጻጸሩ ከአዋልድ መጽሐፍ ከአባታቸው በፍጹም ሊገኙ አልቻሉ። ምንጫቸው እየታወቀ ነው። Already እየፈራረሱ ነው ያሉት። ስለዚህም እግዚአብሔር የተመሰገነ ይሁን። አሁንም እግዚአብሔር የተመሰገነ ይሁን። አሁንም ጌታችን ኢየሱስ ክብሩን ይውሰድ። Already ቀጣይ አሁንም እንመለከታለን። አንድ ወንድማችን ምስክርነት ይሰጠናል። እሱን እንከታተልና እንመለስ።
ተመልሶ አሉ። ግዴታ
አንድም ሰው ይሁን ግድ የለም። አንድም ሰው ይሁን ከኢየሱስ ወዴት ትሄዳለህ?
ቁጥሩን ባናቃልለው ጥሩ።
እሺ 10 ሰው ይሁን ግድ የለም። 100ም ሰው ይሁን ግድ የለም። ከኢየሱስ ወዴት ትሄዳለህ? ሰው ይኸውልህ፣ አንድ ነገር ልንገርህ።
ለዛ ነው የተመለሱት።
አንድ ነገር ልንገርህ። ይኸውልህ፣ ሰው መላእክት ላይ ቢስት ተስፋ አለው፣ ኢየሱስ ተስፋ አለው። ሰው የኔ ሀሳብ ነው የምነግርህ አሁን እንግዲህ እንደ እግዚአብሔር ቃል ሰው ማርያም ላይ ቢስት ተስፋ አለው፣ ኢየሱስ ላይ ሄዶ ይስተካከላል። ሰው ራሱ ላይ እንኳን ቢስት፣ miss ቢያደርግ ራሱ ተስፋ አለው፣ ወደ ኢየሱስ ይመጣል። ሰው ኢየሱስ ላይ ስቶ በቃ ዋናው መሰረቱ ኢየሱስ እኮ ነው ወንድሜ። ኢየሱስ ላይ ስቶ የት ነው፣ ማን ላይ ነው ትክክል ለመሆን የምትሞክረው? ዝም ብለህ እስቲ አስበው።
ኢየሱስ ጌታ ነው ይላሉ ብላ እኮ ነው አንድ እህቱ እኮ ኢየሱስ ጌታ ነው ብቻ ይላሉ ብላ እመቤቴ ማርያም ያሳደገችኝ። እንዴ አንተ እንዴ ኢየሱስ ላይ ስተህ ማርያም ላይ ልክ ለመሆን ትፈልጋለህ እንዴ? ምን ማለት ነው? አይሆንም። Even እመቤታችን ቅድስት ድንግል ማርያም እንኳን ልክ የሆነችው ራሷ ላይ አይደለም፣ ልጇ ላይ ነው። ልኬቱ ኢየሱስ ነው። ስታንዳርዱ ኢየሱስ ነው። ዝም ብለህ ጥያቄውን logic ኡን ተወውና fallacy ውን ተወውና የህይወት ስርዓታቸውን ተወውና አንድ የሚናገሩትን ነገር እንኳን ብለህ እንደው ብትመዝናቸው ኢየሱስ ኢየሱስ ያበዛሉ። ኢየሱስ ጌታ ነው ብቻ ይላሉ። ለመላእክት አይዘምሩም፣ ለቅዱሳን አይዘምሩም፣ ለቅዱሳን ክብር አይሰጡም። ክብር ሁሉ ለእግዚአብሔር ብቻ ነው ይላሉ። እዚህ ግን ስንመጣ ያሳደገኝ መልአክ ቅዱስ ሚካኤል፣ ያሳደገኝ መልአክ ቅዱስ ገብርኤል፣ ያሳደገኝ መልአክ ቅዱስ ፋኑኤል፣ እሱ ስለማይዘመር እሱን ፈልጌ በህልም ተናግሮኝ መጣው። እንዴ አንተ ኢየሱስ ላይ ስተህ ቅዱስ ሱራኤል ላይ፣ ቅዱስ ፋኑኤል ላይ፣ ቅዱስ ኡራኤል ላይ ልክ ነው ብለህ ታስባለህ እንዴ? ይሄ ትልቅ fallacy ነው። መሰረቱ ኢየሱስ ነው። አሁን ሁሌ መጠየቅ ያለብን ተሐድሶ ብለን ስንል የሆነ ድርጅት የሚታሰብ ከሆነ አሁንም ተሳስተሃል። ቅድም ብያለሁ። ድርጅታችሁ፣ ተቋማችሁ፣ የእናንተ group ምናምን እያልክ ነበረ። ይሄ ያው የተለመደ ስያሜ ስለሆነ ተሐድሶ group አይደለም። አሁንም እንደው ደግሜ መናገር የምፈልገው ተሐድሶ የእግዚአብሔር ቃል ቦታውን ያዝ የሚል የእግዚአብሔር ቃልን ወደ ቦታው እንዲመለስ የሚጠይቁ ወንድሞች ስብስብ ነው። ወንድሞች ህብረት ነው። ቤተክርስቲያን ጥያቄያችንን ትስማን ብለው ዛሬም ድረስ ኦርቶዶክሳዊነታቸውን ሳይለቁ፣ ዛሬም ድረስ የኦርቶዶክስ ልጅነታቸውን ሳይለቁ እየጠበቁ ያሉ፣ የአባቶችን መልስ እየጠበቁ ያሉ የወንድሞች ስብስብ ነው። Group ም አይደለም፣ ድርጅትም አይደለም፣ ሌላም አይነት መልክ ሰጥተህ ልታየው የሚገባ ነገር አይደለም። ስለዚህ እነዚህ ሰዎች ለምን ተመለሱ ብለን ስንጠይቅ አሁን ያልኩህን ነገር ነው ላስረዳህ ልነግርህ የምችለው። መቋቋም አልቻሉም።
You can see for yourself፣ በደንብ ራሳችሁ ማየት መመልከት ትችላላችሁ። ወንድማችን እንግዲህ ሐዋዝ ተመልሷል። Already አሁንም ደጋግመን አናወራውም። Already የሚያሳዝነው አሁን የተሰጠበት position፣ አሁን ያለበት position በሚያሳዝን ሁኔታ ሰው ከዘማሪነት ክብር ወርዶ ታች በጣም ያስጠላል። ማለት mention ላደርገው አልፈልግም። ወንድማችን እግዚአብሔር ያግዘው ነው። የወደቀን አይነሳምን ይላል፣ የሳተ ሳይመለስምን ስለሚል የእግዚአብሔር ቃል ማለት ነው። ይመለሳል። የሳተ የወደቀ ይነሳል። አይዞ በለው፣ እንጸልይለት፣ እንጸልይለት። ለወደቀው መጸለይ ነው ያለብን። በወደቀው ላይ መሳለቅ አይደለም። ሐዋርያ ቅዱስ ጳውሎስ ለወንድሞቹ ያዝን ነበር። የሚያዝን ሐዋርያ ግልጽ ነው። በደከምን ጊዜ፣ በድካማችን ጊዜ ሊራራልን የማይችል ሊቀ ካህናት የለንም። የዕብራውያን መልእክት ምዕራፍ 7 ላይ ማለት ነው። ጌታችን ኢየሱስ ክርስቶስ እሱ ኃጢአት ያላወቀውን እሱ ስለኛ ኃጢአት አደረገው። ያውቃል፣ ድካማችንን ያውቃል። ልክ እሺ ሰው ድካሙን እግዚአብሔር ይለት የዚህን ወንድም አሁንም ካለበት ድቅድቅ ጨለማ ወደዚህ ወደ ቀና ወንጌል፣ ወደ ክርስቶስ ኢየሱስ፣ ወደ ፍቅሩ ልጅ መንግስት እንዲፈልስ አሁንም ጸሎቴ ነው ማለት ነው። ሁላችሁም እንድጸልዩለት በጌታ ፍቅር ደግሜ አሁንም አሳስባለሁ። Okay፣ እንቀጥል።
ነጠላ ለብሰን እንሰብካለን። ነጠላ ለብሶ መስበክ ወንጌል አይደለም። ወንጌል ነው እንዴ ነጠላ ለብሶ መስበክ? ቀሚስ ለብሰን እንሰብካለን። ቀሚስ ለብሶ መስበክ ወንጌል ነው እንዴ? ወንዶችን ለብቻ ሴቶችን ለብቻ አስቀምጠን በጋራ እናመልካለን። ይሄ ወንጌል ነው? የተለመደ ባህል ነው። ለሰው አእምሮ በማይከብድና ለሰው አእምሮ በማይጎረብጥ መንገድ ይህንን ትልቅ ወንጌል፣ ይህን ትልቅ እግዚአብሔር ሰውን ያዳነበትን እውነት ብናደርስ ብንሰብክ ይሻላል የሚል ይህንን መንገድ መርጠናል። ደግሞ ይሄ መንገድ ጠቅሞናል ብዬ አምናለሁ። አሁንም ማስተዋል ያለብን ክርስቶስ ባህል የሚቃወም አይደለም። ደግሞ ክርስቶስ ከባህል በላይ ነው። አንዳንዴ የእግዚአብሔርን ቃል የሚሸፍን፣ መዳንን የሚነካ ባህል ካለ እንደ እግዚአብሔር ቃል ሊጣል ይችላል። ምክንያቱም ክርስቶስ ከባህል በላይ ስለሆነ ማለት ነው። እና ትልቁ ማስተዋል መቻል ያለብን የወንጌል አጀንዳ፣ የወንጌል ዓላማ ምንድን ነው ስንል የሰው መዳን። ስለዚህ ለሰው መዳን ሲባል ደግሞ የትኛውም ነገር ቢደረግ፣ የትኛውም ዋጋ ቢከፈል አትራፊ ያደርገናል እንጂ በእግዚአብሔር ፊት እንድንከስር ያደርጋል የሚል እኔ እምነት የለኝም።
Powerful፣ የሚገርም መልእክት ማለት ነው። ዘመናችሁ ይባረክ ወንድም መምህር አሰግድ። እንግዲህ ይህኛውን መምህር አላውቀውም። እግዚአብሔር ዘመናችሁን ይባርክ። በትክክል ወንጌል ማለት ይሄ ነው። ነዋይተ ቅድሳት already mention ቢደረጉም ነዋይተ ቅድሳት የኦርቶዶክስ ቤተክርስቲያን ናት ያለ መጽሐፍ ቅዱሳዊ መገለጫም የለም። ትርክት ነው። Already በብሉይ ኪዳን ሲጠቀሙበት የነበረ ከበሮ ነው። ግልጽ ነው። ሰው መቋሚያ ነው። እያንዳንዱ መዘምራን የሚለብሱት የመዘምራን ልብስ አለ። This is እነ ዮሳፈጥ ለብሰው የዘመሩበት ልክ king ኦቹ ነገስታቶች ማለት ነው። So this is የኦርቶዶክስ አይደለም። Already ይሄ እናንተ ቀኖና ሊሆን ይችላል። Whatever ይሁን ግን ለክርስቶስ ኢየሱስ ሁሉን እናደርጋለን። እኛ ይህን ማድረጋችን ግን it's like እንትን አይደለም። You see፣ ጌታ ኢየሱስ እንግዲህ አይኖቻችሁን ያብራላችሁ የምትሳደቡ ማለት ነው።
ጌታ ኢየሱስ መፍትሄ ፈውስ ይሁናችሁ፣ መድኃኒ ይሁናችሁ። እግዚአብሔር ብዙ እየሰራ እያየሁት ነው። ዛሬ እንግዲህ በጣም live ገብቼ ነበር። አጋጣሚ እጅግ የሚደስ የሚል ነገር አየሁ። እሱ ምንድነው? ብዙዎች ኦርቶዶክሳውያን እየነቁ እንደሆነ ነግረውኛል። ማስረጃ እመጣላችኋለሁ። ጌታ ኢየሱስ በስራ ላይ ነው። እጁ በስራ ላይ ነች። ሰው ጸሎት እናድርግ። እናንተ በቃ ቡድንተኛ አትሁኑ። ቡድንተኛ የምትሆኑ ሰዎች፣ እንዲህ ነው እንዲህ ነው የምትሳደቡ ሰዎች፣ especially አሁን YouTuber የምትሉ ሰዎች፣ እኔ YouTuber አይደለሁም። Sorry to say this፣ እኔ አገልጋይ ነኝ። እኔ የክርስቶስ ኢየሱስ አገልጋይ ነኝ። ጊዜን ለክርስቶስ መስዋዕት የምሰጥ አገልጋይ ነኝ። ብትሰድቡኝ እኔን አይወክለኝም። እሱ ተሰምቶኝም አይደለም። ግን እውነትን በፍቅር እነግራችኋለሁ። አትሳቱ። እግዚአብሔር አይዘበትም። ሰው አይዘበትበትም። ሰው የሚዘራው ያንኑ ያጭዳል። ተጠንቀቁ። በስጋ የምትዘሩ በስጋ መበስበስን ነው የምታጭዱት። በመንፈስ የምትዘሩ ግን የዘላለም ሕይወት ታጭዳላችሁ። ስለዚህ ተናጋሪ የሚሳደብ፣ ከውስጡ ክፉ ቃል የሚወጣ እሱ ከክርስቶስ ወገን አይደለም። You see፣ እኛ የተሰጠን መንፈስ ሁሉን የመውደድ መንፈስ ነው። የጠመመውን በፍቅር የማቅናት መንፈስ ነው የተሰጠን። You see፣ የእግዚአብሔር ቃል ይሄንን ነው የሚለው። So back to the origin, reform yourself. So ጌታ ይርዳን ሁላችንንም። እስኪ ቀጣይ አሁንም በጣም የሚያስገርሙ ጉዳዮች ይዘናል፣ እንመልከታቸው። አንድ ወንድማችን እንግዲህ ሙስሊም ወንድም ነው። አንድ ፕሮቴስታንት ተገኝቶ በዛ እሱ በሚናገርበት ዳዋን በሚያቀርብበት ሰዓት live ላይ ወጥቶ እንደዚህ ሲሸወድ ተመልከቱት እስኪ። እኔ በጣም ነው ያሳቀኝ። ከቪዲዮ እንየው እስኪ። ጌታ ሆይ፣ እስኪ እዩት እስኪ ባካችሁ።
መንፈስ።
You see?
አሜን ነው።
አሜን፣ አሜን፣ አሜን።
ራማሻ ራማሻ ካንታክረ መለበ ገንታክረ መለበ ጀንቶኒያስ ቬሻማ ጋንታሲያ። በቤቴ በሰፈሬ ላይ ቀንበራ ያለው፣ በሰፈሬ ላይ፣ በሰፈር ከመጣይበት ሰፈር ላይ ቀንበራ ያለው ልክ ነው።
ብዙ ተግዳሮት እያለ ነው የምናገለግለው። ልክ ነው። ተንብይ የእግዚአብሔር ሰው።
በጌታ በኢየሱስ።
አዎ፣ ይሄ ቀንበር በጣም አለ። በጣም ቀንበር በአንተ ላይ እየተሰራ ያለውን ቀንበር ያለው በቤተ ክርስቲያን ላይ፣ በቤተ ክርስቲያን ላይ ብዙ ሰልፍ አለው። ብዙ ሰልፍ አለ አይደለ? ቤተ ክርስቲያን ላይ ሻካ ማጋን ተክላ ማጀንተኔስ።
የኔ በጣም ተጽዕኖ ያለበት አካባቢ ላይ ነው ያለው።
ቫማ ካንታ
ምን ያክል እንደሚጫወቱበት።
አሁን ይሄ ቀንበር ተመቷል አለኝ የጌታ መንፈስ።
አሜን፣ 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 አሜን።
በቤት ላይ፣ በቤተሰብ ላይ የሚነሳን ሰልፋ ያለው፣ በቤተሰብ ላይ አንድ ሰልፋ ያለው፣ በጣም ያስቸገረ፣ በጣም የቅርብ የምትለው ሰው፣ አንተን የሚያውቀው ሰው በአንተ ላይ ሰልፍ ስሰራ ያለው የጌታ መንፈስ ቀንበሩን ሰብር ያለው አለ።
እንግዲህ ነብይ ነኝ ነው የሚለው።
ሻካ ማጋን ተክላ መለባዲ ጋን ተክላ መለባዲ።
አሜን፣ አሜን፣ አሜን። የማውቀውን ጉዳይ ነው በእውነት በእግዚአብሔር ፊት የምናገረው። ልክ ነው የእግዚአብሔር ሰው።
እጅን ወደ ላይ ከፍ አድርግና ጨበጥኩት በል እስኪ፣ ጨበጥኩት በል።
ጨበጥኩት፣ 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 ያዝኩት።
አልጨበጥ ያለውን ነገር አያለው። ከዛሬ ቀን ጀምሮ፣ ከዚች ሰዓት ጀምሮ ጨብጣል አለኝ የጌታ መንፈስ ካንተ።
እንግዲህ አሳጥሬ ለማሳየት ሞክሬያለሁ። ይሄ ትልልቅ ውርደት ነው። ራሳቸው ነቢይ ነን እያሉ በየቦታው ሸራ የሚወጥሩ ሰዎች በዚህ ልክ በሙስሊም ወንድም ነው። እንግዲህ አስራስ የሚባል ሙስሊም ወንድማችን ነው። ኦርቶዶክስ፣ I mean ክርስቲያንና ሙስሊም እስልምና ላይ ንጽጽር የሚሰራ ሰው ነው። እንግዲህ እስላሙ በዚህ ልክ ልሳን እየተናገረ አስመስሎ፣ look, you see፣ አጋንንታዊ እንደሆኑ እነዚህ ነቢያት ተቀብሎ አብሮ አሜን ይላል ማለት ነው። ይህንን ነገር you see፣ ይሄ ነው ክርስትናን የሚያጠፋው ይሄ ነው። አሜን ይለዋል፣ ትክክል ነው የእግዚአብሔር ሰው ይለዋል። እንግዲህ ይህ ሰውዬ ሙስሊም ነው፣ የምትናገረው ትክክል ነው ይለዋል። Look፣ ይህን ያህል የተጫወተበት ነው። ይህን ያህል ነው የሚጫወቱባቸው። You can see, look፣ ምንም መንፈስ የላቸውም፣ አይመረምሩም። እነዚህ prophet ብቻ ከፊት ለፊት የሚጽፉ ሰዎች ጤነኞች አይደሉም። ተጠንቀቁ እናንተ ሰዎች። አሁንም እናገራለሁ፣ አልሰለችም ይሄን ነገር ስናገር። Prophet የሚባል ጉድ የለም። በአዲስ ኪዳን prophet ስጦታ ነው ያለው፣ ጸጋው ነው ያለው። አሁንም የምነግራችሁ ጸጋው ነው ያለው። ጸጋውን የት እናገኘዋለን? አንደኛ ቆሮንቶስ ምዕራፍ 13 እስከ 14 already ግልጽ ነው። የጸጋ ስጦታዎች አሉ። እነማን ናቸው? የጸጋ ስጦታዎች ስንል ነብይነት ይዜ ትንቢትን መናገር የሁሉም ሰው ጸጋ ስጦታ ነው። በነገራችን ላይ ትንቢት መናገር actually ግን ከፊት ለፊት prophet ብለው ለጥፈው ይህን ያክል ሲሸወዱ በእስላም ሰው ማለት ነው። አይኑ የጠፋበት prophet prophet ብሎ ግን አይኑ የጠፋ፣ ምንም ስለ እግዚአብሔር ቃል የማያውቅ፣ ምንም ስለ እግዚአብሔር እውቀት የሌለው ማለት ነው። You see፣ ሁሉን ነገር አሜን የምትሉ ሰዎች አሁንም ጅሎች እየሆናችሁ ነው፣ እየተታለላችሁ ነው፣ ወደ ሲኦል እየነጎዳችሁ ነው። ምክንያቱም ሁሉም አሜን አይባልም። ለዚህ እኮ ነው መርምሩ መልካሙን ያዙ ያለው እኮ እንዴ። ይመረመራል እኮ እንዴ። መልካም ያልሆነውን ደግሞ እንጥለዋለን ማለት ትክክል ያልሆነውን እንጥለዋለን ማለት ነው። ወንፊት አለ፣ ማጣሪያ ይኖራችሁ ዘንድ ያስፈልጋችኋል። የውስጥ አይናችሁ ሊበራ ያስፈልጋል። ዝም ብሎ እንደው የተገኘ ሁሉ አሜን ሲባል ወደ ሲኦል መነዳት አለ፣ ሲኦል መግባት አለ። ወገኖች እንድታስቡ እንድታስተውሉ ፈልጋለሁ። ዛሬ ይኸውላችሁ እንግዲህ ቀጣይ ቪዲዮ ይህንን ነገር ነው የሚያተኩረው። እስኪ ተመልከቱት።
ሰላም ሰላም።
ተመልከቱት
ዛሬ ይዤላችሁ የመጣው ስለዚህ ፓስተር በአንድ መድረክ ስላደረገውና ስላጋጠመው ስለሆነው ክስተት ነው።
እንዴት አዋርደዋለች
ምንድነው የሆነው? ልክ እኛ ሀገር ያሉ አይነት ራሳቸውን በነቢይ ስም ሾመው አዳራሾቻቸውን በሰፊው ከፍተው ብዙዎቹን እያጋበሱ የኢየሱስን ስም እንደዚህ እየቸረቸሩ እና ኪሳቸውን እያደለቡ ያሉ ማፊያዎች አይነት በሁሉም ዓለም ላይ እንዳለ ይታወቃል። እናም ይቺ ሴት ራሷን ነቢይ ብላ የምታጭበረብር፣ ይሄ ሰው እዛ ተጋብዞ ለ7 ቀን ኮንፈረንስ ይሄዳል፣ ፕሮግራም ይከታተላል፣ ሁሉን ነገር ያያል። በመጨረሻም ትጸልይለትና እንዲመሰክር መድረኩ ላይ ብዙ ህዝብ፣ ብዙ ሺህ ህዝብ በተሰበሰበበት እንዲናገር እድል ተሰጠው። በጣም በጣም አመሰግናለሁ። አድናቆቴን በዚህ ምሽት ልገልጽልህ እወዳለሁ። እግዚአብሔር ባርክ። መናገር የምትፈልገው ነገር አለ? አዎ፣ ለካልቫሪ ቻፕል እንደምታውቁኝ ሰዎች ከካልቫሪ ቻፕል እኔ ፓስተር ስኮት ያለኝ ምልከታ ይህ ነው። ከፊትም ያላችሁ ከጀርባም በኩል በዚያም በኩል በጎን ላላችሁ ሁሉ ስላየኋችሁ በጣም ደስተኛ ነኝ። አዎ፣ ትናንት ምሽት አዋርቻት ነበር። ስለሱ አገልግሎት ብዙም አላውቅም ነበር። ብዙ ቁሳቁሶችን ለግሳኛለች። የእሷም ሰዎች መልካም እንክብካቤን አድርገውልኛል። እናም እዚህ ባለችበት በ7 ቀናት ውስጥ አንዳችን ለአንዳችን ጓደኛሞችና የጠለቀ መከባበር እንዲሁም መልካም ፍቅርን አይተናል። ከዚህ ሁሉ በላይ ግን አብዛኛውን ጊዜያችንን በጣም ጥልቅ የሆነ የጸሎት ጊዜ ልንወስድ ያስፈልገናል። እግዚአብሔር ከእሱ አይነት አፍ የሚወጣውን የሐሰት ትንቢት እንዲጠብቀን። ምክንያቱም የእግዚአብሔር ዓላማ ተአምር አይደለም፣ ነገር ግን የክርስቶስ ኢየሱስ ደም ለተቀበሉት ከኃጢአታቸው የሚያነጻ ሲሆን ለተአምራት አጽንኦት ሰጥታችሁ ኢየሱስ ክርስቶስን ክዳችሁታል። እናም በዚህ መሃል ብዙ ጭቅጭቅና ጸብ ተነሳ። ከቤተ ክርስቲያን ውስጥ እንዲወጣ አዘዘችው። እኔ አይደለሁም የተናገርኩት፣ በቃ ህዝቡ አልፈለገህም፣ ቤተ ክርስቲያኑን ለቀህ ውጣ በሚል ህዝቡም ሊደበድበው ሞከረ። እሷም ያው ውጣ ብላ
እንዲህ ማጋለጥ ነው ያለባችሁ።
ፓስተሩ ወጥቷል ማለት ነው። ያው በጣም ከመደንገጧና ከማፈሯ የተነሳ ብዙ ነገር እየቀባጠረች ነበረ። እሱም ተገፍቶ ወጣ። ነገር ግን ብዙዎችን ከዚች ከሐሰተኛ አንደበት እንደጠበቀ እርግጠኛ ነን። እንግዲህ ፊት ለፊት ላይ ተጋፍጦ ሐሰትን ሐሰት ብሏል። ምክንያቱም እውነተኛ የእግዚአብሔር መንፈስ ከሐሰተኞች ጋር ስለማይተባበር። ይህም ፓስተር እግዚአብሔር ይባርከው። የእሱን አይነት ብዙዎች ያስፈልጉናል። ክብር ለእግዚአብሔር ይሁን።
ጌታ ኢየሱስ ዘመን የጌታ ስም የተባረከ ይሁን። እንግዲህ ጌታ ኢየሱስ ይባርከው። ይሄንን ወንድም ባላውቀው ተመልከቱ ምን ያክል ፊት ለፊት እንዴት እንደሚያጋልጣቸው ማለት ነው። እናንተ ግን ፈርታችኋላችሁ። አሁንም ይገሉናል ይሁን ምን ይሁን ለምን ሌላውን አታድኑም ነው። እኔም አሁን ይሄንን እየሰራው ነው ያለሁት። ሌላውን ለማዳን ነው እየተጋጋጠ ያለሁት። ስቃይና መከራዬን እያየሁ ያለሁት ሌላውን ለማዳን ነው። ነብይ ሲጠራ፣ ነብይ ሲዋረድ፣ ነብይ ሲገሰጽ የምትናደዱ ሰዎች እናንተም የነሱ ተከታዮች ስለሆናችሁ አልፈርድባችሁ። ቀጥሉ። ሁሉም እንደየስራው ከፍሎ ዘንድ ዋጋዬ በእጄ ነው። You see፣ ጌታ ይሄንን ነው ያለው። እርኩሱም ይርከስ ጻድቁም ወደፊት ጽድቅን ያድርግ ነው ያለው። አለቀ። ጌታ በቃ ተናግሯል ቀጥታ። እናንተ ሰዎች ራሳችሁን ጠብቁ፣ ከሐሰተኛ አሰራሮች ተጠበቁ፣ ከሐሰተኛ ነቢያት አስተማሪዎች ተጠበቁ። ተኩላ ናቸው። ልክ ኑፋቄን አሽልኮ ያገባል። ኑፋቄ ነው፣ የሐሰት ትምህርት ነው፣ የሐሰት ወንጌል ነው፣ ልዩ ወንጌል ነው፣ ልዩ ትምህርት ነው። ከእግዚአብሔር ቃል የወጣ ትንቢት ነው። ቃሉና ትንቢቱ ካልተገናኘ ፈትናችሁ ለይታችሁ ማወቅ አለባችሁ። ኧረ ንቁ ሰዎች ንቁ። ጌታ ኢየሱስ እየመጣ ነው። ጌታ ኢየሱስ ክርስቶስ ስለሚመጣ ሁላችንም እንንቃ። ጌታ ኢየሱስ እሱ የዘላለም አባትና አምላክ የሆነው ይመጣል። ማራናታ።